ቢልቢላ ባንዳሃ ነው። እስኪ አዳኑዬ ምንድን ነው ያልሽው? በአማርኛም ደግሞ ጻፊልኝ እንዲገባኝ ማለት ነው። አነበብኩት እንጂ ትርጉም ተርጉሚልኝ። Okay፣ ቢልቢላ ቡና ነው፣ ቡና ዱሃ ነው ምንድን ነው የሚለው? ቁም ነገር ማወቅ ፈለኩ ብዙ አሰብኩ፣ ግን አላውቀውም፣ ላውቀው አልቻልኩም። አይሰማም፣ አሻ አይሰማም ትላለች። በጣም እየጮኩ ነው እንደውም የማወራው። እስቲ አሁን ጻፍልኝ፣ አይሰማም? አዎ ፍርዬ እውነት ብለሻል። አሻዬ እሺ መሰላል ላክላችሁ። ለምናችሁ ነው ግን? መንሱርዬ ቁርስ አልበላሽ ወይ? ቁርስ አልበላሽም። ድምፅሽ ትንሽ ትንሽ ነው የምንሰማው። እሺ አሁንስ? አሁን አይሰማም? እንግዲህ ይቅርታ አድርጉልኝ። ሳርዬ እንኳን ደህና መጣሽ። አንቺ ቁምና አውሪ በደንብ ይሰማል። እሺ እሺ መንሱርዬ እሺ።
ሳሪ የወጣሽ እንዴ? ሰላምሽ ይብዛልኝ። ሰላም ለዚህ ቤት ብለሻል። ምንድን ሳርዬ? አመሰግናለሁ ሳርዬ። እሺ እሺ፣ አሻ ጨምርበታለሁ። ኧረ ኧረ አንቺ ቀረቤበት ቁም ነገር ይሄን ያህል እንትን ብሏል፣ ይሄን ያህል ቀንሶባቸዋል ማለት ነው። በነገራችን የሚቀንሰው ከላይ ሲደወልበት በቀጥታ ሲደወልበት ይመስለኛል። ድምፁ አይሰማም የምትሉኝ እና ይቅርታ፣ ለዛ ነው። አዳንዬ ቢልቢላ ባንዱሃ ዱንዱጋ ነው ምንድን ነው? ዱሃ ማቲ በጣም ነው ማወቅ የምፈልገው ግን ላውቀው አልቻልኩም። ሮዛ ደግሞ ትጉጉፈት ትመስላለች። ትጉጉፈት ምንድን ነች? ቃሪያ በጠዋቱ ታቃጥላለች። አይ ሳርዬ ድምፄ ዝቅ ብሎባቸው እኮ ነው። በቀጥታ ከላይ ሲደወል ማለት ነው ድምፄ እንትን አለባቸው ቀነሰባቸው። ለዛ ነው እንደዛ ሲሆን ነው እንግዲህ አይሰማም የሚሉኝ እና ቃሪያ በይበት ለዚህ ድምፅሽ ይሉኛል። ታውቂ አንቺማ ቃሪያ እንደምወድ።